ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንደምን አመሻችሁ? ደህና ናችሁ ወይ? ዛሬ ደስ በማይል ነገር ነው የመጣሁት። ዘሙካን የምታውቋት ፈታ ዘና ስትልና ሰው ስታጥብ ነው የምታውቋት። እንግዲህ ዛሬ በምስሉ ላይ የምታዩት የጥላሁን የነዋይ፣ ይቅርታ፣ የነዋይ የመጀመሪያ ልጁ በአሜሪካ ወላጅ እናቱ ስታስታምመው ቆይታ ሕይወቱ አልፏል ማለት ነው። እጅግ በጣም ያሳዝናል። ነፍስ ይማር። ያላገባ ያልወለደ ገና አንድ ፍሬ ልጅ ነው። ነፍስ ይማር። እጅግ በጣም አዝኛለሁ። እንደ አንድ ሰው ለወዳጆቹ፣ ለአድናቂዎቹ፣ ለቤተሰቦቹ መጽናናትን ተመኝቻለሁ። ቃላት የለኝም። ኬት ጀምሬ ኬት እንደማወራ አላውቅም። አንደበቴ ተሳስሯል። በጣም አዝኛለሁ። አባቱ በጣም የሚወደው የመጀመሪያ ልጁ የበክር ልጄ መሳዬ እያለ ብዙ ሚዲያ ላይ ሲጠየቅ፣ ቃለ መጠይቅ ሲደረግለት መልስ ሲሰጥ አይቻለሁ። እንግዲህ ኑሯቸውን አሜሪካ አድርገው ነዋይና ባለቤቱ፣ እሷ አሜሪካ ካልሆነ አንኖርም፣ እሱ ደግሞ ኢትዮጵያ ካልሆነ አንኖርም። በዛ በጭቅጭቅ እሷ እዛው አሜሪካ ቀርታ ልጆቿን እናትም አባትም ሆና ስታሳድግ ነበር። እንግዲህ ሞት ማንንም የማይምረው ኃያሉ ኃይለኛው ሞት መጥቶ ወሰደው ማለት ነው። ለምን ሄደ ማለት አይቻልም። ከባድ ነው፣ ግን ያሳዝናል። እናትየው ድንገት በገጠመው ሕመም ምክንያት ሆስፒታል ገብቶ ተኝቶ ረጅም ዓመት ስታስታምመው ሰለቸኝ ደከመኝ ሳትል እናትም አባትም ሆና አስታመዋለች። እናትየው ማለት ነው። ግን አልቻለችም፣ ሄደ። እንደዚህም አይነት መልካም እናቶች አሉ። አንዳንድ ቆሻሻ እናት ባሉበት እንደዚህም አይነት ጀግና እናቶች አሉ፣ ለልጃቸው ዋጋ የሚከፍሉ። አንዳንድ እናቶች አሉ፣ በትምትል ይወልዳል፣ በልጃቸው የሚነግዱ በሚዲያ ወይም በሚስቶቻቸው የሚነግዱ። ጀግና እናት ብዬሻለሁ። መከራዋን አይታ ሰለቸኝ ደከመኝ ሳትል ስታስታምም ቆይታ በመጨረሻም ልቤን የነካውና በጣም ያለቀስኩበት comment ወይም ደግሞ ለእናቱ ያስቀመጠላት ኑዛዜ ሁሌም እወድሻለሁ፣ አዝናለሁ ስለይሽ ብሎ ነው መልእክት ያስቀመጠላት። ሕሊናዬን ነካኝ። እኛ ልንሞት ስንል ግን የሆነ የሚታየን ነገር አለ ግን ይመስለኛል። ብዙ ጊዜ የሚሞቱ ሰዎች የሆነ መልእክት አስቀምጠው ይሄዳሉ። በአካል እያሉ እኮ ወይኔ እንዲህ ብሎ ነበር አንልም። ከሞቱ በኋላ ግን ወይኔ እንዲህ ብሎ ነበር እኮ የሚባል ነገር አለ ብዙ ጊዜ እና የሚሞት ሰው ይታየዋል ይመስለኛል። እና በህይወት እያለ አመስግኗት ነው የሞተው። ምን ቃል ያጽናሽ ይሁን እናትየዋን። ለእናትየው መጽናናትን ተመኝቻለሁ። ለወዳጆቹ፣ ለአባቱ፣ ለቤተሰቡ እንዲሁም ለጓደኞቹ መጽናናትን እመኛለሁ። እኔ ቃላት የለኝም፣ ማውራው ሁሉ ጠፋብኝ። እኔ እንጃ። ገነተ ሰማያትን ይወፍቅህ ፈጣሪ ይዘንልህ፣ ከደጋጎች ጋር ያኑርህ። ይሄ ነው መልሴ። ነፍስህን ይማር እያላችሁ በ comment ጻፉለት። እወዳችኋለሁ። በያላችሁበት ሰላም ሁኑ። ዘሙካ ነኝ። ብዙ ሰው ጋር እንዲደርስ like ማድረጋችሁን
ስታስታምም የነበር ሴት ነሽ። ሚዲያ ላይ ስትናገሪ ሰምቻለሁ። አንድ ኩላሊትሽን ሰጠሽ ልጅሽ በህይወት እንዲኖር ብዙ ታግለሻል፣ አስታምመሻል። ነገር ግን ፈጣሪ አባት የወደደው ነውና የሚያደርገው ወደሚወደው አባቱ ይሄዷል። ስለዚህ ሊታይ የልጅ ሀዘን ቀላል አይደለም፣ ከባድ ነው። እድለኛ ሴት ነሽ አንቺ። በህይወት የልጅሽን ስቃይ ከምታይ፣ ልጅሽ የእናቱን ድካምና ስቃይ ከሚያይ ፈጣሪ የመረጠውን ቢያደርግ ደግሞ ትልቅ አልሐምዱሊላህ ነው የሚባለው። በስጋ ነው እንጂ የተለየሽ በመንፈስ ሁልጊዜም ነው። መልእክትም አስቀምጦልሻል። Always ሁልጊዜም እወድሻለሁ ብሎሻል። ስለዚህ ብርታቱን ጥንካሬውን ፈጣሪ ይስጥሽ፣ አይዞሽ። ሌላ ምንም ቃላት የለምና ፈጣሪ የወደደውን አድርጓልና አላህ ራሱ ብርታቱን ጥንካሬውን ይስጥሽ እላለሁ። በርቱ። ሰላም ሰላም።
ምን አይነት ቃል እንደሚያጽናናሽ አላውቅም። የብዙ ሴቶች ተምሳሌት ነሽ፣ ጠንካራ ነሽ። ወንድም ሴትም ሆነሽ ልጅሽን ስታስታምሚ የነበርሽ ሴት ነሽ። ሚዲያ ላይ ስትናገሪ ሰምቻለሁ። አንድ ኩላሊትሽን ሰጠሽ ልጅሽ በህይወት እንዲኖር ብዙ ታግለሻል፣ አስታምመሻል። ነገር ግን ፈጣሪ አባት የወደደው ነውና የሚያደርገው ወደሚወደው አባቱ ይሄዷል። ስለዚህ ሊታይ የልጅ ሀዘን ቀላል አይደለም፣ ከባድ ነው። እድለኛ ሴት ነሽ።